እኔስ ልል የፈለግኩት ምንድን ነው፣ የዋሸው እንዴ ሀሳብ ከስር በጓደኛህም በአንተም እየተንደረደረ የመጣ ነው።
ፕሮግራሙ የቴሌቪዥን ጣቢያው።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው አዲስ መረጃን ለእናንተ ለአድማጭ ተመልካቾቻችን ልናጋራ መጥተናል። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በትህትና እየጠየቅን መልካም ቆይታን ተመኘን። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ደግሞ ቻናላችንን subscribe ማድረግና የደውል ምልክት መጫናችሁን አትርሱ። ሀሳብ አስተያየታችሁን በ like ና በ comment እንዲሁም እንድንሰራላችሁ የምትፈልጉት መረጃ ካለ በ comment አሳውቁን። ወዳችሁና አክብራችሁን አብራችሁን ስለምትቆዩ እናመሰግናለን። ኮሜዲያን አሌክስ ከዋሸው እንዴ ፕሮግራም ለምን ወጣ? እውነት ግን የረዥም ዓመት ጓደኞቹ የነበሩት የስራ ባልደረቦቹ ከድተውት ነው? ይህንንና ተያያዥ መረጃዎችን ወደ እናንተ ይዘንላችሁ መጥተናል። አብራችሁን ቆዩ። እንግዲህ ኮሜዲያን አለማየሁ ጌታቸው ወይም አሌክስ ዝምታውን ሰብሮ በአባይ ቲቪ አሁንም ድረስ እየተላለፈ ካለውና ራሱ group ኡን አሰባስቦ ስራውን ከጀመረበት ፕሮግራም ለምን እንደጠፋ በግልጽ ተናግሯል። በነገራችን ላይ ተወዳጁ ዋሻው እንዴ ፕሮግራምን አባይ ቲቪ ቀርጾ ሲያመጣው የጣቢያው ባለቤት አቶ ግሩም ይልማ መጀመሪያ ስለ ፕሮግራሙ ያወያየውና ያነጋገረው ኮሜዲያን አሌክስን ነበር። ኮሜዲያን አሌክስ ከ10 ዓመት በላይ በስራም ሆነ በጓደኝነት አብረው የቆዩትን ጓደኞቹን ነበር አሰባስቦና አማክሮ ከአባይ ቲቪ ጋር ውል ተዋውለው አብረው የዋሻው እንዴ ፕሮግራምን የጀመሩት። እንግዲህ በአባይ ቲቪ በሚተላለፈው የዋሻው እንዴ ፕሮግራም ላይ የሚቀርቡትን እንግዶች በመጋበዝ 70%ቱን ያህል የስራ ድርሻ የሚወጣውም ይኸው ኮሜዲያን አሌክስ ነበር። እና ደግሞ በተጨማሪ የዋሻው እንዴ መግቢያ ሙዚቃ ላይ የምንሰማው የፍልፍሉ ድምጽ እውነትም አውርቼ አልሆነልኝም፣ ደግሞ ልዋሽ ነው እንዴ የሚለው ድምጽ የፍልፍሉ ሳይሆን የኮሜዲያን አሌክስ ነው። እንግዲህ ብዙ ሰው የፍልፍሉ ድምጽ እንደሆነ ነበር የሚያውቀው። ነገር ግን አሌክስ ነው የፍልፍሉን ድምጽ አስመስሎ የተናገረው ማለት ነው። በነገራችን ላይ አሌክስ የተለያዩ ታዋቂ ሰዎችን ድምጽ በማስመሰል ድንቅ ተሰጥኦ ያለው ኮሜዲያን ነው። እንደውም በዚህ የማስመሰል ብቃቱ ፍልፍሉ ተገርሞ እውነት የኔን ድምጽ አንተ ነህ ያስመሰልከው ሲለው አዎ እንዴ ምን ነው ችግር አለው እንዴ ብሎ አሌክስ ተደናግጦ ሲጠይቀው ፍልፍሉ አይ በቃ እንደዚህ የማስመሰል ብቃት ካለህማ ለምን ልጆቼንም ሚስቴንም ወስደህ ኑሮዬን አታስመስልልኝም እንዳለው በአንድ ወቅት ከዳንሰኛና ከ choreographer መውደድ ክብሩ ጋር ባደረገው ቃለ መጠይቅ ላይም ገልጾ ነበር። እንግዲህ ከዚህ በመቀጠል ኮሜዲያን አሌክስንና የዋሻው እንዴ ፕሮግራም አዘጋጆች ያልተግባቡበትና ውሃ የማያነሳው ያን ያህል አሳማኝነት የሌለውን ውዝግብ መነሻ እናሳውቃችሁ። እንግዲህ ኮሜዲያን አሌክስ ኢቢኤስ ቲቪ በሚያዘጋጀው የእሁድ መዝናኛ ፕሮግራም ላይ ከሚቀርበው ዝግጅት አንዱ በሆነው ቃጠሎ ፍልሚያ በሚለው ፕሮግራም ላይ ተጋብዞ ይቀርባል። ይህ ነው እንግዲህ የቁርሾአቸው መነሻ የሆነው። የስራ ባልደረቦቹ በሚገርም ሁኔታ እንዴት እዚህ ፕሮግራም ላይ ትቀርባለህ በሚል ተልካሻ ምክንያት ውዝግብ ያነሳሉ። እውነቱን ለመናገር ከሆነ ዋሻው እንዴና በኢቢኤስ ቲቪ የሚተላለፈው የቃጠሎ ፍልሚያ ፕሮግራም በይዘትም ሆነ በአቀራረብ ፈጽሞ የማይገናኙ ፕሮግራሞች ናቸው። ምናልባት እንግዲህ ቀድሞ በምን ምክንያት ይህንን ሰው ከዚህ ፕሮግራም እናስወጣው ብለው አስበውበት የነበረ ካልሆነ በስተቀር እንደኛ አስተያየት ከሆነ ይህ ጉዳይ የቁርሾ መነሻ ሆኖ እዚህ ድረስ ያደርሳል የሚል እምነት የለንም። እንግዲህ ኮሜዲያን አሌክስ ራሱ አሰባስቦ ዋሻው እንዴ ፕሮግራምን ባስጀመራቸው ጓደኞቹ በማይረባ ምክንያት ጀርባቸውን ሲሰጡት ልቡ እጅጉን እንዳዘነና እንደተከፋ ገልጿል። እንግዲህ ሌላኛው ኮሜዲያን አሌክስን ያስከፋው የጓደኞቹ ድርጊት ደግሞ ለቴሌቪዥን ጣቢያው ሳያሳውቁ በላዩ ላይ ኮሜዲያን ዜዶን ተክተው መጠበቃቸው ነው። እንግዲህ ይህንን አይነት አሳፋሪ ድርጊት ሲፈጽሙ ለእሱም ሆነ ለቴሌቪዥን ጣቢያው ፈጽሞ አላሳወቁም ነበር። በሚያሳዝን ሁኔታ ሁለተኛው አሳፋሪ ድርጊታቸው ደግሞ ይሄ ነው። እንግዲህ ምን አስበውና ምን ተማምነው ይህንን ድርጊት እንደፈጸሙ ለማናችንም ግልጽ አልሆነም። ምክንያቱም አንድን ሰው ከፕሮግራም ለማስወጣት ሲታሰብና ወይም ደግሞ ከዛ ሰው ጋር አለመስማማት ሲፈጠር በግልጽ ተነጋግሮ በቃ ወይ አልተመቸህንም ወይም ደግሞ ይህንን ነገር ማስተካከል አለብህ ብሎ ማሳወቅ ግዴታቸው ነው። ለሱ ከማሳወቅ ባሻገር ደግሞ ለቴሌቪዥን ጣቢያው፣ ምክንያቱም ይህንን ፕሮግራም እዛ ድረስ ይዞ የሄደው እና ደግሞ እነሱን አሰባስቦ ስራ ያስጀመራቸው ይህ ግለሰብ እስከሆነ ድረስ ቢያንስ ለእሱ እንኳን ባይነግሩት የነበረውን ቅሬታ ለቴሌቪዥን ጣቢያው ቢያሳውቁ መልካም ነው ባይነን። ቴሌቪዥን ጣቢያውም ሳያቅ ይሄም ግለሰብ ሳያቅ ሌላ ኮሜዲያን አምጥቶ በሱ ቦታ መተካት አግባብ ነው ብለን አናምንም። እንግዲህ የአባይ ቲቪ ጣቢያ ባለቤት የሆነው አቶ ግሩም ይልማ ይህንን ጉዳይ ከሰማ በኋላ ኮሜዲያን አሌክስን ወደ ዋሻው እንዴ ፕሮግራም እንዲመለስ በተደጋጋሚ ጊዜ ቢወተውቱትም በጓደኞቹ ድርጊት እጅጉን ያዘነውና ልቡ የተሰበረው አሌክስ ግን ፈቃደኛ ሳይሆን ቀርቶ ከዋሻው እንዴ ፕሮግራም ሊለቅ ችሏል። እውነት ግን አድማጭ ተመልካቾቻችን በዚህ በማይረባና ተልካሻ በሆነ ምክንያት ጓደኞቹና የስራ ባልደረቦቹ የሆኑት ኮሜዲያኖች የገዛ ጓደኛቸውን ሀሳብ አዘጋጅቶ አሰባስቦ የስራ ዕድል የፈጠረላቸውንና ባለውለታቸው የሆነውን ግለሰብ በዚህ መንገድ ማስከፋትና አትሂድ በለው እንዲሄድ ገፋፋው በሚያሰኝ መልኩ ከዚህ ስራ እንዲለቅ ማድረግ ነበረባቸው ብላችሁ ታምናላችሁ? እስቲ ሀሳብ አስተያየታችሁን በ comment አጋሩን። ለነገሩ በዚህ ዘመን ሰው ላይ እየተረማመዱ የሰውን እድል እየዘጉ እንዲሁም የሰውን ገንዘብ እያጭበረበሩና እየዘረፉ መበልጸግ ፋሽን ሆኗል። ግን እውነት ይህ ድርጊት እስከ መጨረሻው ያዘልቅ ይሆን? የህሊናስ እረፍት ይሰጥ ይሆን? እስቲ እንግዲህ እናንተም ሀሳብ አስተያየታችሁን አጋሩ። በዚህ ጉዳይ ላይ ደግሞ ሌሎች የተቀሩት ኮሜዲያኖች ወይም ደግሞ አሁንም ድረስ አባይ ቲቪ ዋሻው እንዴ በሚለው ፕሮግራም ላይ እየሰሩ ያሉት የስራ ባልደረቦቹ የሚሰጡት አዲስ መረጃ ወይም የሚሰጡት አዲስ ሀሳብ ካለ በጉዳዩ ዙሪያ ማለት ነው፣ እሱ ከተናገረው ውጭ የሚሰጡት አዲስ መረጃ ካለ ወደ እናንተ የምናደርስ መሆኑን እየገለጽን እኛ ከወዲሁ ተሰናበትን። መልካም ጊዜ። ቸር ያሰማን ኢትዮጵያዊ።